ልክ ስፖርት ቤት ስንገባ ጓደኞቻችንን ብዙ ጥያቄዎች ልንጠይቃቸው እንችላለን፣ ቀድሞውን የገቡትን ማለት ነው። ከምንጠይቃቸው ጥያቄዎች አንዱ ምን ያህል ፈጋህ ወይም ምን ያህል ቆየህ የሚለው ነው። በዚህ ጊዜ ግማሾቹ ኧረ ገና አሁን ነው የጀመርኩት ይለናል፣ 30 ደቂቃ ቢሆነኝ ነው ይላል አንዱ። ሌላው ደግሞ ዛሬ በስማም በጣም ተፈጋ 2 ሰዓት ወይም 3 ሰዓት ሊለን ይችላል። ጂም ውስጥ የምንቆይበትን ሰዓት የሚወስነው መድከም አለመድከማችን ነው እንጂ ሳይንስ ወይም የሰውነት ኬሚስትሪ አይደለም እንደኛ ሀገር ስንመለከተው። ነገር ግን ወደ ሳይንሱ እንመለስና ጂም ውስጥ ምን ያህል ሰዓት ነው መቆየት ያለብን የሚለውን ጥያቄ በዚህ ቪዲዮአችን እንመልሳለን። የዛሬ ቪዲዮአችን ስለዚህ በጂም ውስጥ ምን ያህል ሰዓት ማሳለፍ አለብን፣ ሳይንሱ ምን ይላል፣ የተለያዩ body building መጽሐፎች፣ page ኦች ምን ይላሉ የሚለውን ዘርዘር አድርገን የምናይ ይሆናል። ከላይ የጠየቅነውን ጥያቄ ለመመለስ ብዙ ነገሮችን ከግምት ውስጥ ማስገባት ይኖርብናል። ለምሳሌ ቴስቴስትሮን አለ፣ የእድገት ሆርሞን፣ cortisol የምንለው ሆርሞን አለ። እንዲሁም ደግሞ አጠቃላይ የ metabolism ስርዓትን ማየት ያስፈልጋል። እያንዳንዱ ነገሮች familiar ናችሁ ከቴስቴስትሮን እና ከእድገት ሆርሞን ጋር የተወሰነ familiar ናችሁ። Metabolism እና cortisol ን ወደ በኋላ ላይ አያይዤ በደንብ አነሳላችኋለሁ። እንግዲህ እነዚህ ሆርሞኖች በተለይ ቴስቴስትሮን እና cortisol ኦች በእንቅስቃሴ ወቅት የሚጨምሩ፣ አንደኛው ደግሞ የሚቀንስ ነው ወይም boost የሚሆኑ ናቸው። እንግዲህ እነዚህ ሁልጊዜ እንደምላችሁ የጡንቻ እድገት፣ አመጋገብ፣ ስፖርት የሆርሞን ጨዋታ ነው በሰውነታችን ውስጥ። ይሄንን የሆርሞን ጨዋታ ማሸነፍ ከቻልን በቀላሉ ጡንቻችንን እንገነባለን። ከተሸነፍን ደግሞ ሁልጊዜ እዛው ላይ እየዳከርን እንቆያለን። እንግዲህ የጡንቻችን እድገቱን የሚያፈጥን ወይም ደግሞ እንዲያፈጥን ከፈለግን ጂም ውስጥ በቆየን ቁጥር ቶሎ መውጣት አለብን ማለት ነው። ነገር ግን ጂም ውስጥ በቆየን ቁጥር እንደ ሳይንሱ እንደ አንዳንድ መጽሐፎች ገለጻ የ cortisol ምርታችን እየጨመረ ይሄዳል። የ cortisol ምርት እየጨመረ መጣ ማለት በተቃራኒው ደግሞ ቴስቴስትሮን እየቀነሰ ይመጣል ማለት ነው ብለው የሚሉ አሉ። ይህም እንግዲህ ከ anabolic state እንድንወጣ ያደርገናል። አሁን እዚህ ጋር በደንብ ይህንን ነገር አብራርቼ ልለፈው እንዲገባችሁ ነው። ለምሳሌ ምግብ አጥቂውን ነው የሚያጠቃው ተብሎ ሲወራ ሰምታችሁ ታውቃላችሁ። ብዙ ጊዜ ምግብ በጣም የሚበሉ ሰዎች ቀጫጫዎች ናቸው። ለምን ይመስላችኋል? ምክንያቱም በሰውነታቸው ውስጥ ያለው metabolism ፈጣን ነው። That means ምግብን የመፍጨታቸው ሂደት በጣም ፈጣን ነው። ስለዚህ ብዙ ምግብ ይፈልጋሉ። ብዙ ምግብ ቢበላ ወዲያው ስለሚፈጨው ከ anabolic process ኡ ይልቅ catabolism ኡ ስለሚፈጥን መፍጨት ላይ ትኩረት ስለሚደረግ ሰውነታችን እየቀጠነ ይመጣል ወይም skinny boy እንሆናለን ማለት ነው። በአንጻሩ ደግሞ ዘገምተኛ metabolism ሲኖረውስ ሰውየው ብዙ ብዙ ምግብ አይበላም። ለምን? Metabolism ኡ በጣም ዝቅተኛ ስለሆነ ቀስ እያለ ነው የሚፈጨው። ስለዚህ ብዙ የተከማቸ ነገር አለ። እንደ normal ሰው ራሱ ብትበሉ በጣም ነው የምትወፍሩት ማለት ነው። ስለዚህ ይሄ state ነው እያልኳችሁ ያለሁት። So anabolic እና catabolic state የምንላቸው አሉ። Anabolic state የምንለው ጡንቻ እንዲሰራ፣ ሰውነት እንዲገነባ የሚያዝ ሂደት ነው። Catabolic state ደግሞ እንዲፈጭ፣ እንዲሰባበርና ወደ energy እንዲቀየር የሚያደርግ ነው። ስለዚህ እነዚህን ሁለቱ ማመጣጠን ነው ጨዋታው። Anabolic ን ከፍ ካደረግ ጡንቻ የበለጠ እየዳበረ ይሄዳል። Catabolism ህ የሚጨምር ከሆነ ደግሞ ጡንቻ እየቀነሰ ይሄዳል። ስለዚህ አሁን አንዳንድ ጥናቶች የሚሉት ምንድን ነው? ሰው ጂም ውስጥ በቆየ ቁጥር ከ anabolic state እየወጣ፣ ይሄ anabolic state በኋላ የማስቀምጥላችሁ ደቂቃ አለ። እስከ ተወሰነ ደቂቃ anabolic state ይቆይና anabolic state ኡ እየተቀየረ ወደ ምንነት ይመጣል፣ ወደ catabolic state ይገባል። የዛ ጊዜ catabolic state ሲሆን ምን ይሆናል ማለት ነው? ሰውነታችንን ጡንቻችንን በመሰባበር ለ energy ነት መጠቀም ይጀምራል። ከዛ በኋላ fat ን ወይም ስብን ማጠራቀም ይጀምራል ማለት ነው። አንዳንድ ጊዜ ለረጅም ሰዓት ጂም ውስጥ የሚቆዩ ልጆችን እዩዋቸውና በሹራብ ወይም በቲሸርት ሲሰሩ እጅግ በጣም ትልቅ ናቸው፣ ሙሉ ናቸው። ቀስ ብላችሁ ግን ልብሳቸውን እንዲያወልቁ አድርጉት። የዛ ጊዜ የሚስብ አይነት ሰውነት አይኖራቸውም። ያ ማለት defined የሆነ ጡንቻ አይኖርም። ከጡንቻው ጎን ለጎን አብሮ ምን ስለሚጨምር ነው? Fat ስለሚጠራቀም ወይም ስለሚጨምር ነው። ይሄ በተለይ እንግዲህ ብዙ whey protein ን የሚጠቀሙ፣ የተለያዩ የ protein powder ኦችን የሚጠቀሙ body builder ኦች ሰውነታቸው ከጡንቻ ይልቅ ወደ ስብን ማጠራቀም የሚቀየረው ለዛ ነው። በኋላ ከሰዓቱ አንጻር መልሼ እመጣበታለሁ።
እንግዲህ ታዲያ ጡንቻን ለማዳበርና ሰውነትን ለመገንባት ጂም ውስጥ አጭር ጊዜ ማሳለፍ መልካም ነው። ይህ አጠር ባለ መልኩ ስንገልጸው ነው። ረዘም ባለ መልኩ ስናየው ግን ከዚህ ተቃራኒ የሆኑ ጥናቶችና ከዚህ ተቃራኒ የሆኑ ወይም ደግሞ በተወሰነ የሚቀየሩ ነገሮችን እናያለን። ረዘም ሲልስ ካላችሁ ውጤታማ የሆነ ስራ በ30 ደቂቃ፣ በ45 ደቂቃ፣ በ90 ደቂቃ፣ አለፍ ሲልም ደግሞ በ2 ሰዓት ሊሆን ይችላል፣ በ3ም ሊሆን ይችላል። ይሄን ለምን አልኩኝ? ምክንያቱም በብዙ ነገሮች ሊወሰን ይችላል የሰውነት ግንባታ። እንደ አጠቃላይ 45 ደቂቃ ቢባልም እንደ ራሳችን ነባራዊ ሁኔታ ደቂቃውን ልንጨምረውም ልንቀንሰውም እንችላለን። በምን በምን ምክንያቶች? አንደኛ የምትሰራበት ዓላማ፣ የምትሰራው ለምንድን ነው? ጡንቻን ለመገንባት ነው? የጡንቻ ጥንካሬን ለመጨመር ነው? ስብን ለማቅለጥ ነው? ለየትኛው ነው? ይህንን መገንዘብ ያስፈልጋል። Bulk ነው፣ lean ነው፣ shred ነው? እነዚህ ነገሮች ማወቅ ያስፈልጋል። መልሳችሁ ጡንቻን ለመገንባት የሚል ከሆነ የቻላችሁትን ወይም የቻልከውን ስራ እና መስራት ያለብህን ስራዎች በተቻለ ፍጥነት ቶሎ ማጠናቀቅ ይገባል። ቢቻል 45 ደቂቃ፣ ካለፈ 60 ደቂቃ ማለት ነው። ምክንያቱም ጡንቻ መገንባት ነው ካልን ቅድም በነገርኳችሁ በ anabolic state ውስጥ ቶሎ ማከናወን መቻል አለብን ማለት ነው። ጡንቻ እየገነባን ነገር ግን fat ማቅለጥ ደግሞ ብንፈልግ ምን እናደርጋለን ማለት ነው? ደቂቃውን የተወሰነ ብንጨምረው የተሻለ የሰውነት ግንባታ አብሮ ደግሞ ከ fat ማቅለጥ ጋር ተያያዥ የሆነ ነገር ልናገኝ እንችላለን ማለት ነው። ሁለተኛው ለምን ያህል ቀን ትሰራለህ? በሳምንት ምን ያህል ቀን ነው የምትሰራው? ለምሳሌ በሳምንት 2 ቀን የሚሰራ አለ፣ በሳምንት 7 ቀን የሚሰራ አለ፣ በሳምንት 6 ቀን የሚሰራ አለ። እነዚህ ሰዎች በእኩል 45 ደቂቃ ወይም በእኩል 90 ደቂቃ ይስሩ ብንል የጡንቻ እድገታቸው ተመሳሳይ አይሆንም። ምክንያቱም ጫናውም የተለያየ ስለሆነ ነው። ከብዙ መጽሐፍቶች ላይ እንዳገኘሁት፣ ማለት ጨምቄ ሳመጣላችሁ፣ ለምሳሌ በሳምንት ሊመከር የሚገባው ምን ያህል ነው ብንል ወደ 180 ደቂቃ አካባቢ ቢሆን ይመከራል ይላሉ። ይመከራል ነው። ቅድም እንደነገርኳችሁ በየራሳችሁ ነባራዊ ሁኔታ ይወሰናል። ይሄ ነገር ግን ይመከራል። ለምሳሌ በሳምንት 2 ቀን ብቻ የሚሰራ ሰው ካለ በአንድ ቀን 90 ደቂቃ እስከ 105 ደቂቃ ይሰራል ማለት ነው። ስለዚህ በሳምንት 180 ደቂቃ ይሰራል፣ በዝቅተኛው በ90ው ደቂቃ ብናየው ማለት ነው። በሳምንት 6 ቀን የሚገባውስ? በሳምንት 6 ቀን የሚገባው ደግሞ በአንጻሩ በጣም አጭር ደቂቃ እንዲሰራ ይመከራል። ከ30 እስከ 45 ማለት ነው። ስለዚህ 30ን በስድስት ብታባዙት አሁንም ስንት ይመጣል? 180 ይመጣል። ስለዚህ ሁለቱም ሰዎች ተመጣጣኝ የሆነ ስራ ነው የሰሩት ማለት ነው። ስለዚህ ያኛው 2 ቀን ሰርቶ ሌላ ቀን recover ቢያደርግም ይሄ ስድስቱን ቀን ትንሽ ትንሽ ቢሰራ ጡንቻቸው ግን recover የሚያደርገው የሚደርስበት ጫና ተመሳሳይ ስለሆነ result ኡ ተቀራራቢ ይሆናል፣ የሚጎዳ አይኖርም ማለት ነው። ስለዚህ ይሄ እንደ ጄኔራል የተቀመጠ ነው። ሌላው የአሰራራችሁ ሁኔታና አይነት ምን ይመስላል ነው። ይሄ በጣም ወሳኝ ነጥብ ነው። በደንብ አድርጋችሁ እንድትከታተሉኝ እፈልጋለሁ። ለምሳሌ ስፖርት ቤት ከገባችሁ በኋላ በመሀል በምታደርጉት ረፍት ከሰው ጋር እያወራችሁ፣ እየተጫወታችሁ፣ ጓደኞቻችሁን እያናገራችሁ ነው የምትሰሩት ወይ ዝም ብላችሁ ከ1 ደቂቃ እስከ 90 ሰከንድ ማለት ነው፣ ከ60 እስከ 90 ሰከንድ ድረስ ነው ዝም ብላችሁ ስራችሁን እያሰባችሁ የምታርፉት? እዚህ ላይ ይወሰናል። ለምሳሌ እኔ አንድ bench press ን ወይም የደረት ግፊን ሰርቼ ከዛ በኋላ ወደ ቀጣዩ step ለምሳሌ dumbbell fly ስሸጋገር 5 ደቂቃ እረፍት ብወስድ ወይ 2 ደቂቃ 3 ደቂቃ እረፍት ብወስድ እና የሆነ ጓደኛዬ ደግሞ በ1 ደቂቃ ውስጥ ወደ ቀጣዩ ስራ ቢሄድ አጠቃላይ መጨረሻ ላይ የሚወስድብን የሚፈጅብን ደቂቃ የተለያየ ነው። አያችሁ። ስለዚህ ቅድም እንዳልኳችሁ ነው፣ ጊዜውን ባሰፋነው ቁጥር catabolism ኡ እንዳይመጣብን ጡንቻ መገንባት የምንፈልግ ከሆነ 5 ደቂቃውን 6 ደቂቃ በመሀል የምናሳርፈውን ነገር፣ ከሰዎች ጋር የምናደርገውን discussion እየቀነስን ቶሎ ስራችንን አጠናቀን መውጣት ላይ ቢሆን ይመከራል ማለት ነው። ስለዚህ ከዚህ አንጻር የአሰራራችሁ ሁኔታ፣ በመካከል ያለው ረፍት፣ በእያንዳንዱ set መካከል ያለውን ረፍት በደንብ ማስተዋል ያስፈልጋል። ሌላው የመጨረሻው ምክንያት የሚሆነው ጡንቻችን ለመነቃቃት ምን ያህል ጊዜና ስራ ይፈልጋል ነው። እንግዲህ እዚህ ጋር የምናወራው ስለ ሰው ነው። ሰው ስናወራ ደግሞ ሁሉም ሰው አንድ አይነት አይደለም። በባህሪ በምን በምን እንደሚለያይ ሁሉ በ genetic material ይለያያል። ለምሳሌ simply ብነግራችሁ ኢትዮጵያዊ ሆናችሁ በጣም ከአንዳንድ genetic ካላቸው ዘሮች በስተቀር እንደ ኢትዮጵያ እንደ አፍሪካዊም ብታስቡት የ calf muscle ኣችን ይሄ ወይም ደግሞ የእግራችን የባት muscle፣ የታፋ ሳይሆን ከታፋ በታች ያለው የባት muscle፣ calf muscle ማለት ነው፣ ደካማ ነው። ስለዚህ እንደውም በዓለም ላይ ያሉ ታላላቅ ተወዳዳሪዎች በአፍሪካዊነታቸው የሚናደዱት በዚህ ነው። በአንጻሩ ደግሞ ነጮችን ስትመለከቱ የ biceps እና የትከሻ muscle ኣቸው ደካማ ነው። እንደ አፍሪካኖች ወይም እንደ ጥቁሮች አይደለም። ስለዚህ ጥቁሮች calf muscle ላይ ይቸገራሉ። ልክ እንደዛ ማለት ነው። ስለዚህ በ genetics የምናልፋቸው እያንዳንዱ ነገሮች አሉ። ከነዚህ ውስጥ አንዱ ለምሳሌ የእኔ ጡንቻና የጓደኛዬ ጡንቻ እኩል መነቃቃት ላይ አይደርስም። ለምሳሌ እኔ አራት አምስት ስራዎችን ከሰራው በኋላ ነው ጡንቻዬ እየጋለ እየጋለ warmed ሆኖ ወደ ስራ የሚገባው። አንዳንዱ ደግሞ ቀጥታ ገብቶ ትንሽ እንቅስቃሴ እንደሰራ ጡንቻው ይሞቃል፣ ከዛ ወደ main exercise የሚገባ አለ። ስለዚህ ይሄ ነገር ይለያል ማለት ነው። ስለዚህ አንድ ስራ ሰርተህ፣ ሁለት ስራ ሰርተህ ጡንቻ ምንም አይነት የመጋል ስሜት፣ የመነቃቃት ስሜት ካልተሰማው ስራዋን አልጀመረም ማለት ነው። ስለዚህ more time ያስፈልግሃል ማለት ነው። ጡንቻ ግን ቶሎ የሚነቃቃ ከሆነ ለምን 1 ሰዓት 2 ሰዓት ጂም ውስጥ ማሳለፍ ያስፈልግሃል? ምን አደከመ? ምክንያቱም በበቂ ሁኔታ ጡንቻ feel ማድረግ ችሏል ማለት ነው። እንግዲህ እንደ አጠቃላይ ስናየው፣ ስንደመድመው ማለት ነው፣ ለሁሉም የሚሰራ exact ደቂቃ ይሄ ነው ብለን የምናስቀምጠው ደቂቃ አይኖርም። በቃ ሁሌ ስትሰሩ ካሁን በኋላ ከ45 ደቂቃ በላይ ማሳለፍ የለባችሁም። ከ30 ደቂቃ በታች ነው መስራት ያለባችሁ። ከ45 ደቂቃ በላይ ነው፣ 90 ደቂቃ ነው መስራት ያለባችሁ የሚል ጥናት አልተገኘም። አንድ ጊዜ በ12 ሰዎች ይጠናል። በ45 ደቂቃ ላይ የተሻለ ውጤት ይገኛል። አንዳንድ ጊዜ ደግሞ በ16 ሰዎች ይሰራና የተለየ ውጤት ይመጣል። ከዚህ ተቃራኒ የሆነ በ52 ሰዎችም የተጠኑ ጥናቶች በጣም ነው የገረመኝ። አንዱን ጥናት ሳየው የሆነ ነገር ያመለክታል፣ አንዱ ጥናት የሆነ ነገር። ስለዚህ የራሴ suggestion የምሰጣችሁ ምንድን ነው፣ እንደ አጠቃላይ ለሁሉም exact የሚሰራ ይሄ ነው ደቂቃው ብለን ማስቀመጥ አንችልም። ምክንያቱም በተለያዩ ነገሮች ጥገኛ ስለሚሆን ማለት ነው። እሺ ታዲያ የኔ ሀሳብ ምንድን ነው? ከ45 ደቂቃ እስከ 90 ደቂቃ testosterone high ይሆንና cortisol ዝቅተኛ ይሆናል። ከዛ በኋላ cortisol እየጨመረ ቴስቴስትሮን ዝቅተኛ እየሆነ ስለሚመጣ ወደ catabolism እንገባለን እና ይሄ ደግሞ የጡንቻ መሰባበርን ያመጣል የሚል አለ። በሌላ በኩል ደግሞ ምን ይላል? እንቅስቃሴ ከሰራ በኋላ አንድ ሰው የ testosterone level ኡ እስከ 2 ሰዓት እስከ 3 ሰዓት ድረስ ይቆያል high ሆኖ። ከዛ በኋላ ደግሞ መልሶ ይወርድና ከተወሰኑ ደቂቃዎች በኋላ ደግሞ መልሶ ከፍ ይልና ለአንድ ቀን ያክል ይቆያል ይላል። እንግዲህ እዚህ ጋር ማስታወስ ያለባችሁ ቴስቴስትሮኑ ለረጅም ሰዓት የሚቆይ ሰው የተሻለ ጡንቻ ያመርታል ማለት ነው። ተግባብተናል። Genetically ወይም በዘሩ ቴስቴስትሮን በቆየ ቁጥር የተሻለ ጡንቻ ያመጣል። ታዲያ ይሄ ሀሳብ ከየት መጣ? ይኸውላችሁ ይሄ ሀሳብ የመጣው አንድ ቡልጋሪያዊ research ሳደርግ አንድ ቡልጋሪያዊ ሰው አለ፣ አይቫን አብዲ ዴቭ ይባላል። ይሄ አይቫን አብዲ ዴቭ ቡልጋሪያዊ የኦሎምፒክ ተወዳዳሪም ነበረ እና weight lifting ላይ የሚሰራው ለስንት ደቂቃ መሰላችሁ? ለ30 ደቂቃ ነበር የሚሰራው እና ለ30 ደቂቃ ሲሰራ በጣም dedicated ሆኖ በከፍተኛ intensity ነው የሚሰራው እና እንዲሁም ቅጽል ስሙ Butcher ይባል ነበር። ማለት ይሄ butcher ማለት እንዴት ልበላችሁ ስጋ ቆራጭ ነው እና ስጋ ቆራጭ ወይም butcher በጣም dedicated ሆኖ የሆነ ነገር ላይ ቶሎ የሚወስን አይነት ሰው ተደርጎ ነው የሚወሰደው በጄኔራል ባህሪ በነጮቹ ማለት ነው። አንድን ሰው butcher አሉት ማለት የማይምር፣ ላሰበው ነገር ላለመው ነገር ወዲያው ውሳኔ የሚወስድ ሰው ማለት ነው በባህሪው እነሱ የሚገልጹት። ስለዚህ እንደዚህ አይነት ሰው ነው እና ይሄ ሰው በጣም dedicated ሆኖ ከሰራ በኋላ በ body building ታሪክ እጅግ በጣም ስኬታማና የተነበቡ መጽሐፍቶች ከሚባሉ መጽሐፍቶች መካከል አንዱን ጽፏል። በዚህ ጊዜ ላይ ይሄንን ሀሳብ አንስቷል። ከ30 እስከ 45 ደቂቃ ስንሰራ እንደዚህ መሆን አለብን የሚለውን ሳይንስ ማለት ነው። ይሄ ሳይንስ ግን በዘመናዊ ሳይንሶች በጣም ብዙ fluctuate አለው። ከሰው ሰው እንደሚለያይ አንዳንዱ ሰው cortisol ኡ ከፍተኛ ቢሆንም muscle ኡ የሚገነባ ሰው አለ። አንዳንዱ ሰው ደግሞ cortisol ኡ ከፍተኛ ሲሆን ቴስቴስትሮሉ ይወርድበትና ጡንቻው የማይገነባ አለ። ስለዚህ ይሄ ሀሳብ የመጣው ከአይቫን አብዲዴቭ እንደሆነ የተለያዩ መረጃዎችን አግኝቻለሁ። ስለዚህ ግን እኔም በአጠቃላይ ቅድም እንደገለጽኩላችሁ exact ነው የሚባል ይሄ ደቂቃ አይኖርም። ቅድም እንደነገርኳችሁ ከምትሰሩት ስራ አንጻር፣ ምን ያህል ቀን ነው የምትገቡት ከሚለው አንጻር፣ ከሰውነታችሁ ከማድመጥ አንጻር ይህንን ነገር መተግበር አለባችሁ። እስከ ዛሬ ሰርታችሁ ለውጥ ከሌለ አካሄዳችሁ ትክክል አይደለም ማለት ነው። 2 ሰዓት 3 ሰዓት እየገባችሁ ለውጥ ካላያችሁ ወደ 45 ደቂቃ አሳንሱት። ለማንኛውም ግን በአጠቃላይ የ body building ሰዎች ለምሳሌ ጀርሚ ኢተርን እከታተለዋለሁ በደንብ። አንደኛው በጣም እነ athleans.com ላይ፣ Gravity Transformation ላይ፣ እንዲሁም ደግሞ Build Muscle with Science የሚል ደግሞ የጀርሚ ኢተር አለ። እነዚህ ሰዎችን ኢሜል ልኬ ለመጠየቅ ሞክሬ ነበር እና አብዛኛው የሚመከረው ከ45 እስከ 90 ደቂቃ መካከል ባለው ቢሆን ይመከራል እንደ ጄኔራል። ግን ቅድም እንደነገርኳችሁ በራሳችን ዘረመል፣ ጡንቻችን በሚቀበልበት አቀባበልና በምንሰራቸው የስራ አይነቶች ላይ የተወሰነ ሊሆን ይገባል ብዬ እላለሁ። ስላዳመጣችሁኝ እጅግ በጣም አድርጌ አመሰግናለሁ። አሁንም ይሄንን ሀሳብ የሰራነው እንግዲህ comment section ላይ በጻፋችሁልን መሰረት ነው። ስለዚህ ነገርም ስሩልን ባላችሁት መሰረት ነው። አሁንም comment section ላይ ገብታችሁ በዚህ ጉዳይ ላይ ቢብራራልን ቢሰራልን ብላችሁ ሀሳብ አቅርቡ። እኔ በተቻለኝ መልኩ ያገኘሁትን source ኦች ተመልክቼ real የሆነ ነገር ለመስጠት እሞክራለሁ። በማላቃቸውና source ባላገኘሁት ነገር ላይ አልቀባጥርም። ስለዚህ በዚህ እርግጠኛ ሁኑ። ድንገት ደግሞ የሚጋጩ ሀሳቦች ካሉ አሼ እነዚህ እነዚህ ነገሮች ላይ እያቸው እስቲ እነዚህ ነገር ጋር የሚጋጭ አለ እንበል። ከዛ በማስረጃ በእነዚህ በምናምን አድርገን ደግሞ እናስተካክላለን ማለት ነው። ስለዚህ በዚህ መልክ ነው የምንሄደው። ስላዳመጣችሁኝ አመሰግናለሁ። መልካም ጊዜ፣ መልካም የለውጥ ሳምንት ይሁንላችሁ።